ሰላም ጤና ይስጥልን አድማጮቻችን፣ እንደምን አምሽታችኋል? የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዕለቱ ዜናዎቹ ጋር የትምወርቅ መለሰ ነኝ። አብራችሁን ቆዩ። በአማራ ክልል ምዕራብ ጎጃም ዞን ሰከላ ላይ ግንቦት 4 ቀን 2016 ዓመተ ምህረት በፋኖ እና በመንግስት የጸጥታ ኃይሎች መካከል የተኩስ ልውውጥ እንደነበር፣ ከዛ በኋላ ባሉት ቀናት በጸጥታ ኃይሎች ንጹሃን መገደላቸውን ነዋሪዎች ለቲክቫህ ኢትዮጵያ ገልጸዋል። ቃላቸውን የሰጡ ነዋሪዎች ሰርገኞች ሳይቀሩ በመንግስት የጸጥታ ኃይሎች ተገድለዋል፣ ሴቶች ተገድለዋል። ሶስት ካህናት ከቤተ ክርስቲያን እየተመለሱ በነበረበት ወቅት ባለፈው ሳምንት ብቻ 47 ሰዎች የተገደሉ መሆኑን ተናግረዋል። እውነት የተናገሩ ሰዎችም እንደተጨፈጨፉና ግንቦት 15 ቀን 2016 ዓመተ ምህረት ከሰከላ 4 ኪሎ ሜትር ርቀት በሚገኝ ቦታ ላይ 6 ሰዓት የተጀመረ ተኩስ እስከ ምሽቱ 12 ሰዓት መቆየቱንም ተናግረዋል። ተራው ህዝብ ወደ ገጠራማው አካባቢ፣ ባለሀብቶች ወደ ባህር ዳር ከተማ ለመፈናቀልም ተገደዋል። አንድ አሽከርካሪ አባትም ልጃቸው ሱቅ ብሎ እንደወጣ እንደተገደለባቸው በሀዘን ስሜት ሆነው ቃላቸውን ሰጥተዋል። ተኩስ ያለው ሰሞኑን ብቻ ነው ወይስ ከዚህም በፊት ነበረ ተብሎ ጥያቄ የቀረበላቸው ነዋሪዎች የካቲት 20 2016 ዓመተ ምህረት ነበር። ከዚያ ጀምሮ እስከ አሁን ድረስ በሰከላ ብቻ 107 ሰዎች ተገድለዋል የሚል ምላሽ ተሰጥቷል። ቃላቸውን የሰጡ ነዋሪዎች ሰላም እንዲሰፍንላቸው የጠየቁ ሲሆን ሰላም ይውረድልን፣ ግጭት በመጣ ቁጥር እየሞተ ያለው ንጹሃን እንጂ የታጠቀ ኃይል አይደለም ብለዋል። በምዕራብ ጎጃም የኮማንድ ፖስት ምክትል ሰብሳቢና የዞኑ ዋና አስተዳዳሪ እድሜ ዓለም አንተነህ ከሰሞኑ ለአሻም ቴሌቪዥን በሰጡት ቃል አንድም ንጹሃን አልተገደለም ብለዋል። አስተዳዳሪው ከሳምንት በፊት ሰከላ ላይ ሌሎች ቦታዎች አልፎ አልፎ እንደሚደረገው ግጭት ነበር። ግጭት የነበረው ከከተማው 18 ኪሎ ሜትር ቦታ ላይ ነበር። ግጭቱ የነበረው በታጠቁ ኃይሎችና በመንግስት የጸጥታ ኃይሎች መካከል መሆኑንና ሁለቱም መሳሪያ የያዙ መሆናቸውንም ገልጸዋል። እዛ የነበረው ክፍተት መነሻ አድርጎ ሌላው የታጠቀ ኃይል እኛ ጽንፈኛው ኃይል የምንለው ሾልኮ ገብቶ ባንኮችንና የግለሰብ ድርጅቶች ላይ ከፍተኛ ዝርፊያ ነው የፈጸመው። በቦታው ላይ በሁኔታው ላይ የተሳተፈ በተጨባጭ የሞተ አንድም ሲቪል የለም ብለው ገልጸዋል። በተጨባጭ የሞተ አንድም ሲቪል የለም፣ ይህ ነው ትክክለኛው እውነት በማለት የዞኑ ዋና አስተዳዳሪ ገልጸዋል። ሲቪሊያን ሰዎች የሚኖሩበት አካባቢ ላይ ግጭት መተንኮስ አግባብ አይደለም። የተፈናቀለ ሰው የለም፣ የመጣ የወጣ ሲቪልም የለም፣ በግጭቱ የተሳተፈ ሲቪል የለም። በከተማው ላይ ያ ችግር ሲፈጠር ሰዎች በቤታቸው ውስጥ ነበሩ በማለትም አስረድተዋል። አሁን የገጠሩ ሕዝብ ዘር እየዘራ ነው፣ የአካባቢ ኑሮም መደበኛ ነው፣ እየተፈናቀለ አይደለም የሚል እና እንደዛ የሚባል ስጋት የለም በማለት ገልጸዋል። በሰከላ ተፈጽሟል የተባለውን ግድያ ሰምቶ እንደሆን ቲክቫህ ኢትዮጵያ ጥያቄ ያቀረበለት የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን በአማራ ክልል ስላለው ጥቃት ሪፖርት ይፋ እንደሚያደርግ የሰከላውን በዚሁ ሪፖርት ውስጥ ተካቶ ሊሆን እንደሚችል ገልጿል። በአላማጣ ዙሪያ የነበረው ኃይል አካባቢውን ለቆ ወጥቷል ሲል የትግራይ ክልል ጊዜያዊ አስተዳደር ገልጿል። የትግራይ ክልል ጊዜያዊ አስተዳደሩ ከሰሞኑን ከምሽቱ 4 ሰዓት ባወጣው መግለጫ በአላማጣ በቅሎ ማነቂያና ገርጃለ የተባለው የተወሰነ የትግራይ ተዋጊ ኃይል አካባቢውን ለቆ ወጥቷል ብሏል። የፕሪቶሪያው የሰላም ስምምነትን በማስመልከት በአዲስ አበባ በወጣው የአተገባበር ኦፕሬሽን ፕላን መሰረት በማድረግ ተዋጊ ኃይሉ አካባቢውን ለቆ እንዲወጣ ማድረጉን ገልጿል። ለአላማጣ ሕዝብ ደህንነት ተብሎ የተወሰነ ተዋጊ ኃይሉ ከቦታው ለቆ ቀድሞ ወደ ነበረበት ቦታ መመለሱንም አመልክቷል። የጊዜያዊ አስተዳደሩ ፕሬዝዳንትም አቶ ጌታቸው ረዳም ይህንኑ አረጋግጠዋል። አቶ ጌታቸው ረዳ የፕሪቶሪያ ሰላም ስምምነት ትግበራ አካል ሆኖ የትግራይ ተፈናቃዮች በቀላሉ ወደ ቀያቸው እንዲመለሱ ከፌዴራል መንግስትና ከአማራ ክልል አስተዳደር ጋር ያለውን መግባባት ለማክበር በአላማጣ አቅራቢያ ከሚገኙት ገርጀለ እና በቅሎ ማነቂያ አካባቢዎች የትግራይ ኃይሎች እንዲወጡ ወስኗል ብሏል። ተጨማሪ የትግራይ ተፈናቃዮች ለመመለስ ተመሳሳይ አይነት እርምጃ ለመውሰድ እየተሰራ መሆኑን ጠቁመዋል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ባለፈው እሁድ በሰጡት መግለጫ የትግራይ አስተዳደር ወደ አላማጣ እንደሚገባና በአካባቢው የሚገኘው የትግራይ ታጣቂ ኃይል ይወጣል በማለት ተናግረው ነበረ። የአዲስ አበባ ከተማ ንግድ ማህበረሰብ ያለ ወከባ በተረጋጋ መንፈስ የንግድ ተግባሩን ለማከናወን እንዲችል እድል ይፈጥርለታል የተባለ አዲስ መመሪያ ስራ ላይ መዋሉን ለማወቅ ተችሏል። አዲሱ መመሪያ በመንደር ንግድ ቁጥጥር አሰራር ስርዓት መመሪያ ቁጥር 159/2016 እንደሚባል ከአዲስ አበባ ንግድ ቢሮ ያገኘነው መረጃ ያሳያል። መመሪያውም በየትኛው አስተዳደር እርከን የትኛው አይነት እርምጃ እንደሚወሰድ በግልጽ ያስቀመጠ ሲሆን፣ ይህም ሲታይ የነበረው ግልጽና ፍትሐዊ ያልሆነ አሰራር ያስቀራል ተብሏል። በአዲሱ የመንደር ንግድ መመሪያ መሰረት የወረዳ የንግድ ቁጥጥር ባለሙያ አስተዳደራዊ እርምጃ እንዲወስድ ሕጉ የሚፈቅድለት በተመደበበት መንደር ላይ ያለ ንግድ ፈቃድ፣ ባልታደሰ ፈቃድ፣ በታገደ አሊያም በተሰረዘ ንግድ ፈቃድ የሚነግድ የንግድ ድርጅት ላይ ብቻ ነው። ይህን ሲያደርግም በቅርብ ኃላፊ ማሳወቅ አለበት። ከዚህ ውጭ ያሉ ጥፋቶች በሙሉ እርምጃ ሳይወሰድ ለቅርብ ኃላፊው በጽሁፍ ማሳወቅና ለውሳኔ ወደ ንግድ ቢሮ መላክ ይጠበቅበታል። የተወሰነውን ውሳኔ የማስፈጸም ኃላፊነትም እንዳለበት ነው የተገለጸው። በበይነ መረብ የሳይበር ጥቃት በመፈጸም ፈተናውን ለመስረቅ ጥረት አያደርጉም ብለን አንጠብቅም፣ ያንን ለመከላከል ዝግጅት ተደርጓል ሲል የትምህርት ምዘናና ፈተናዎች አገልግሎት ገልጿል። በበይነ መረብ በኦንላይን የሚሰጥ የ12ኛ ክፍል ብሔራዊ ፈተና በሳይበር ጥቃት እንዳይሰረቅ ዝግጅት መደረጉን የትምህርት ምዘናና ፈተናዎች አገልግሎት አሳውቋል። የአገልግሎቱ ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ ለኢቢሲ በሰጡት ቃል በዚህ ዓለም ምንም አይነት ችግር የሌለበት ነገር የለም። ሁሉ ነገር የራሱ የሆነ ችግር፣ ጉድለት ይኖረዋል። ያንን ምርጫችን ግን ችግሩን የመከላከል አቅም ጎን ለጎን መገንባት ነው ብለዋል። በበይነ መረብ የሳይበር ጥቃት በመፈጸም ፈተናውን ለመስረቅ ጥረት አያደርጉም ብለን አንጠብቅም ያሉት ዋና ዳይሬክተር የሳይበር ደህንነት security ስራዎች ሙያው ባላቸው፣ መሳሪያው ባሏቸው፣ አቅም ባላቸው ተቋማት በኩል ተገቢ የሆነ ዝግጅት አድርገን እየሰራን ነው ሲሉ አሳውቀዋል። በማህበራዊ ሚዲያ ስለ ፈተናው ብዥታ ለመፍጠር የሚፈልጉ፣ ፈተናው ላይ ጥቃት ለመፍጠር የሚያስቡ አካላት ማወቅ ያለባቸው ይሄ የፖለቲካ ሃይማኖታዊ ጉዳይ አይደለም። ወላጅ ልጁን አስተምሮ የሚያደርስበት ስለሆነ ሁለት ሶስቴ ማሰብ አለባቸው። ተማሪዎቹ ነገ ለሀገር ዕዳ እንዳይሆኑ ማሰብ ይገባል ሲሉ አሳስበዋል። ከኦንላይን ፈተናው ጋር በተያያዘ ማንም አካል ወላጆች ኮምፒውተር አቅርቡ አላለም፣ ሊጠየቅም አይገባም፣ ከተጠየቀም ስህተት ነው ተብሏል። ፈተና የሚሰጠው መንግስት በሚያቀርበው አቅርቦት ኮምፒውተር እንደሆነ ተመላክቷል። ይህም ማለት የኮምፒውተር አቅም ኖሯቸው ትምህርት ቤታቸውን ማገዝ የሚፈልጉ ዜጎችን አይችሉም ማለት አይደለም ተብሏል። የወረቀት ፈተናን በተመለከተ አሁን ላይ ህትመት ወደ መጠናቀቁ ሲሆን ፈተናው ልክ እንዳለፉት ፈተናዎች ደህንነቱ እንዲጠበቅ በቂ ዝግጅት መደረጉ፣ በክፍል ውስጥም ኩረጃ እንዳይኖርና ተማሪዎች በራሳቸው ሰርተው እንዲያልፉ ካለፈው በጠነከረ ሁኔታ ጥብቅ ቁጥጥር እንደሚደረግ ተገልጿል። በአማራ ክልል ምዕራብ ጎንደር ዞን ከሚገኘው ኦላላ መጠለያ ጣቢያ ከ2000 በላይ የሱዳን ስደተኞች ከሐሙስ ጀምሮ የረሃብ አድማ ማድረጋቸውን የሱዳን ዜና ምንጮች ዘግበዋል። ስደተኞቹ የረሃብ አድማ ያደረጉት በመጠለያ ጣቢያው የደህንነት ስጋት በመባባሱና የአገልግሎቶች አቅርቦት በማሽቆልቆሉ እንደሆነ ዘገባዎቹ አመልክተዋል። በቤኒሻንጉል ጉሙዝ ክልል ኩምሩክ የስደተኞች መጠለያም ሱዳናውያን ስደተኞች በተመሳሳይ ምክንያት የረሃብ አድማ ማድረጋቸው ተነግሯል። በሁለቱ ክልሎች ከ47,000 በላይ የሱዳን ስደተኞች እንደሚገኙ የተመድ ስደተኞች ኮሚሽን መረጃ ያመላክታል።
መንግስት ያቋቋመው ብሔራዊ ኮሚቴ ትናንት በሶስት የአውሮፕላን በረራዎች ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1183 ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው መልሷል። በዕለቱ ወደ ሀገራቸው ከተመለሱት ዜጎች መካከል 66ቱ ሴቶች ሲሆኑ እንዲሁም 66ቱ ጨቅላ ህጻናት እንደሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። ዘጠኙ ተመላሾች እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሆኑም ሚኒስትሩ ጠቅሷል። ብሔራዊ ኮሚቴው ከሚያዝያ 4 ጀምሮ በሚያካሂደው ዜጎችን የመመለስ እንቅስቃሴ እስከ ትላንት ድረስ ከ29,000 በላይ ፍልሰተኞችን መልሷል። የኢትዮጵያ አየር መንገድ በመጪው ሰኔ ወር 2016 ዓመተ ምህረት ወደ ሁለት የሀገር ውስጥ የበረራ መዳረሻዎች በረራ ይጀምራል። አየር መንገዱ ከሰኔ 10 ጀምሮ ወደ ወለጋ ነቀምቴ በረራ እንደሚጀምር አሳውቋል። በረራው በሳምንት አራት ጊዜ እንደሚካሄድ ገልጿል። ከዚህም ባለፈ በትግራይ ጦርነት ምክንያት ተቋርጦ የቆየው ወደ አክሱም የሚደረገው በረራ ከሰኔ 1 ጀምሮ ዳግም እንደሚጀመር ታውቋል። ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ጦሮች በቀጠናችን ላይ ዙር ጦርነት ለመቀስቀስ እያሴሩ ነው ሲሉ በኤርትራ ነጻነት በዓል ላይ ለሕዝባቸው ባደረጉት ንግግር ጠቁመዋል። ጠቅላይ ጦሮች ሌላ ዙር ጦርነት የመቀስቀስ ፍላጎታቸው የአደባባይ ምስጢር ሆኗል ያሉት ኢሳያስ ሁሉም ዝርዝር ሁኔታ ወደፊት በአመቺ ጊዜ እንደሚገለጽና የኤርትራን ሕዝብ የሚያሳስበው ጉዳይ እንደሌለ ተናግረዋል። የኤርትራ ጦር ለማናቸውም ጠባጫሪነት ዝግጅቱ እንደተጠበቀ መሆኑንና ኤርትራ ሉዓላዊነቷ ከመጠበቅ ባሻገር ከጎረቤቶቿ በቀጠናው ከሚገኙ ወዳጆቿ ጋር ትብብሯን እንደምታጠናክር ኢሳያስ ገልጸዋል። በሶማሊያ የቻይና ኤምባሲ ቻይና የሶማሊያን ፌዴራል መንግስት ሶማሊላንድን ጨምሮ የመላዋ ሶማሊያ ብቸኛ ተወካይ አድርጋ እንደምትቆጥር ተገልጧል። ኤምባሲው ትናንት ይህንን የገለጠው የሶማሊላንድ ራስ ገዝ አስተዳደር ልዑካን ቡድን አዲስ አበባ በተመረጡት የታይዋን ፕሬዝዳንት በዓለ ሲመት ላይ ሰሞኑን በመገኘቱ ቻይና ምን እንደተሰማት ከጋዜጠኞች ለቀረበለት ጥያቄ በሰጠው ምላሽ ነው። ቻይና ሶማሊላንድ የሶማሊ ግዛት አካል ናት ብላ እንደምታምንና ኤምባሲው አያይዞም በርካታ ሀገራትና መንግስታት የአንዲት ቻይና መርህን፣ ቻይና በታይዋን የነጻ ሀገርነት እንቅስቃሴ ላይ ያላትን ተቃውሞ እንዲሁም የቻይና እና የታይዋን ውህደት እንደሚደግፍ በማያወላዳ ሁኔታ መግለጣቸውን፣ ይህንም ዓለም አቀፉ ህብረተሰብ ለአንዲት ቻይና መርሆ ያለው አቋም የማይነወጥ መሆኑን እንዳሳየ ገልጧል። አድማጮቻችን፣ ለዛሬው ያዝንላችሁ ዜናዎች ይህንን ይመስሉ ነበረ። መልካም ጊዜ።